አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ላለው በአክብሮት እንግዲህ ዛሬ በአዲስ ቪዲዮ ከች ብለናል ማለት ነው። የሙሰሊማ ቤተሰብ ያልሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ላለሁ እህቶቼ እንዲሁም ወንድሞቼ በስደት ያላችሁም በሀገርም ያላችሁ ማለት ነው። እስቲ እንግዲህ ዛሬ የመጣንበት ስለማን ነው? ስለ አብረሽ ወይም ስለ ቶፊቅ ማለት ነው። ቶፊቅም እንግዲህ የፍቅር መቀስ ገብቶበታል ማለት ነው። ሩታም የፍቅር መቀስ ገብታበታለች ማለት ነው። እንግዲህ እስኪ ፈትፈት ፈትፈት እናድርግ ማለት ነው። ፈትፈት ፈትፈት ማድረግ ነው መፈትፈት ያለ እስከሆነ ድረስ ምክንያቱም ምን እንስራ ምን እንስራ ቪዲዮ ስንሰራ ያው ፍትፈታ እንጂ ተፍትፈታ ውጭ ምን አለ? እንዲህ ሀገራችን ላይ ብንሆን እኛም በጋራው በሸንተረሩ በሜዳው በጎራው እኛም እንዘላለን ማለት ነው። በማሳውም በሳሩም በምኑም እኛም እንደ ጦጣ እንደ ጥንቸል እየዘለን ልክ እንደነሱ እንጥጥ እንጥጥ ብለን ቪዲዮ ሰራ አድርገን ለቅ እናደርጋለን ማለት ነው። መዲያም ኩሽና ውስጥ ነን ግን ምን ይሰራል? ለማንኛውም እስኪ አንድ አንድ ነገሮችን እንበል ማለት ነው። ሩታ ወይኔ ጨንጓራሽ ነዴዲ ተመንዴዲም አልፎ ትኳሾት መሰለ ከትኳሾትም አልፎ ምንድን ብለሽ ተላጠሙ ሽልቅልቅ አለ ማለት ነው። ኧረረረረረረረ ይቺ ሄርሜላ የምትባል ሴትዮ ተየት ነው የመጣችው? ግን ሄርሜላ ተየት ነው የመጣችው? አንቺ የእነሱን ክፍተት ስትጠባበቂ ኑረሻል እንዴ ሴትዮ? ክፍተታቸውን ስትጠባበቂ ኑረሻል እንዴ? በንጹህ ልብሽ ከሆነ ለምን ሩታንስ ትንጣና አብራችሁ እስቲ ፏ ዘና በሉ ተዝናኑ ማለት ነበረብሽ እኮ። ይህች እኮ ግን አትመስለኝም። እኔ ግን እንደኔ ማለት ነው እንዴ አንቺ እኮ ፊት ለፊት ያለችው ላይ መድረስ ነው የቀረሽ። ያችን እኮ ገምጨር ማድረግ ነው የቀረሽ እንጂ አንገት ነሽ ጉንጭ ነሽ እኮ ላጥሽው እኮ ሆሆ ያላገር ሰው። በነገራችን ላይ ማና ሀቂቀትን እንዴ ተረፈ እንዴ እንዴ አብርሽ አብርሽ ታስምሃለህ እኮ እንዴ አንተም ሆነሃል። ኦይ ሆ ያለ ጨርስ አንገትን ከሳምክ ጉንጭህን ተሳምክ የቀረው ከንፈርህ ነው። ከንፈርህ የሩታ ነው። ተከንፈርህ ላይ እመጣለሁ ብላታለች። በንክሻ ያዛት ማለት ነው። በንክሻ ያዝ አርጋት ልጨር ያለ ስትል አንተ ግጥም አድርገህ በንክሻ ግጥም አድርገህ ይዘህ ገልግላት። ምክንያቱም ይሄ የሩታ ነው፣ አንቺን እዚህ ቦታ ላይ አይወክልሽም፣ አይገባሽም። ይሄ እኮ በላት ማለት ነው። እርጉዝዬ ደግሞ ሩታዬ ማለት ነው ስትለመኒ ስትለመኒ audience ኦችሽ፣ አባቱ፣ ጓደኞችሽ እንዲያለ በቃ ልመና በልመና ሽማግሌ በሽማግሌ አንቺ የበሰበሰሽ ሆይ ወጋሻል እኮ ምን እያልሽ ነው? Social media ላይ ልመና በልመና ሆንሽ። ከዚህ በላይ ምን ያርግሽ? አንቃልባ ገዝቶ አያዝልሽ። እግርሽ ይረዝምበታል። እግርሽ ስለሚረዝምበት ለዛም ነው እግርሽ እየተንዘፋዘፈ ስለሚያስቸግረው ነው አንቀልባ በአንቀልባ ሳላዝልሽም ቅሪብኝ ያለሽ ማለት ነው። አበዛሽው አንቺም እንዲህ አርግዘን አልወለድንም እንዴ እንዲህ በጥፊ እየተባልን ነው። አንዲያውስ አርግዘን በጥፊ ያሉን በካልቾ አሉን ቀብረት ሆነን እንደዛ እኮ ይደረጋሉ እናቶቻችን። አንቺ ደግሞ በአንቀልባ ዘሉኝ ማን አባቱ ይንካኝ አልሽ። ኧረ ኧረ ልበል እንጂ ሴትዮ እና ልቅርቅን የነምከርሽ እህትነቴ ማለት ነው። ባልሽ እንደዚህ የዋህ የጠናበት የዋህ ስለሆነ ተቤቱ ነሽ ጠበቅ አድርገሽ ይዘሽ ነው ሰተር ማድረግ ያለብሽ። 30 ሴት ጋር 30 ሴት እየመጣች ኩክላለሁ ብላ ስትል አብረሽ እጅ ተጓንትደሽ እሱ አንገት ላይ መታ ስትጠመጥም አንቺ ተኋላ በጠረባ ባያት እንዲ እንዲ አዩ ማን አዩ በረኪና ላይሽም እንዲ ጣ ጣ ጣ ታሳይር ዘንዴ እያንዳንዷ ሴት ያቺ እየር የምትለጠፍ ሴቱን እስቲ አባቷንስ አንዲስ የክድ ትለጠፍ ሀታ ሱመያ የልጆቹ እናት እሱ ዘንድ መድረስ አልቻለችም። እሱ ዘንድ ያጠገቡ መድረስ አልቻለችም። አንቺም አሁን አሁን ልክ እንደነሱ መሆን አለብሽ። ይሄው ሰይድ አሁን ሱመያን የመን ወስዶ ዲራሙ ሙሰልሰሉ አለቀ። የመን ወሰዲ አዩን በጢምቢራሽ ያለ የመን ይዞ ወደ ቁጭ አለ ማለት ነው። ምክንያቱም ሱመያ አትናገረውም። አፈለገው ሴት ጋር ተዣልጦ ተዋግሮ ተዛዝሎ ቢመጣ ማለት ነው። አዩ ደግሞ ባለበሉብሽ ሴቶቹን እያይ ስለምታበርበት ጥሎ ሄደ ማለት ነው። ከዛ ምን ልልሽ ነው አሁን ሩታዬ፣ አሁን እኔ ልምከርሽ፣ እኔ እንደምመክርሽ እቤትሽ ጥርቅም ብለሽ ግቢ። አሁን በዱር ነው የምትላላጠው፣ ዱር ላይ ነው የምትላላጠው። እቤትሽ ይቺ በዱር የተላላጠች ቤት መሄዷ ስለማይቀር እቤትሽ ሰተት ብለሽ እቤትሽ ግቢ። እቤትሽ ግቢና ከርክሚው፣ አርፈ ተቀመጥ በይው፣ አርፈ ተቀመጥ፣ አትንዘላዘል፣ ቁጭ በል በይው። አንቺ የእሱ ልጅ ተሸክመሽ የእሱ ልጅ ይዘሽ መንዘላዘል አለ እንዴ? የለም። አርፈሽ ተቀመጭ። አበዛሽው እኮ አንቺም። አንቺ እነዛን ወጣጤዎች ተከትለሽ የቤት ኪራይ ቤት ተቀምጦ ቤት ኪራይ ይዘሽ መቀመጥሽ ተመለሽ። አሁንም ወደ ቤትሽ ማለት ነው። ቤትሽ ውስጥ ሆነሽ ነው ሁሉ ነገር የሚስተካከለው እንጂ አንቺ ክፍተት እየሰጠሻቸው እንዴት አይንጡ? የተከፈተን ቤት እንዲስ ይግባበት እንጂ አውሬም የተከፈተ ነገር ክፍት ነገር ታዲያ የተከፈተ ስለሆነ ክፍት ስለሆነ ያገኘ መጣ ሁላ ነው የሚያርፍበት ማለት ነው። እንዴ እሰቡትስ የተከፈተ ነገር ታለ ጅሉም ደጉ ነው የሚያርፍበት እዛ ላይ ማለት ነው። ደህነኛውም ጅሉም ይመጣና ያርፍበታል። ምክንያቱም ክፍት ነው። ስለዚህ አንቺ ክፍተት ሰተሽ ስለሆነ ሁላ ነገር የሚመጣው እቤትሽ ግቢና በራፍሽን ዝጊ፣ ባልሽን ሰትረሽ ያዥ ማለት ነው። አድርሱልኝ ለሩታ። ስለዚህ ጨንጓራ የተላጠ ወየው ለምን አገናኛችሁት? ለምን እንደዛ እንዴ እንዴ አንቺ ጣል ጣል ስታደርጊው መጣ አላፈረግችዋ እንዴ አንቺ ማንጣ የዋለሽ የልጅሽን አባት ያዡ ሰትሪው እንዴ የወለድ የሰው አይራራቅም። ስለዚህ እሱ አሁን መካከል ገብታ መቀሱን አለች። መቀሷን እንትን በይባት ማለት ነው። ግቢና ቸርችስባት። ቸርችስ ስታደርጊው እሷን በንዴት ወግ ብላ ትቀራለች። እሱም ደግሞ እሷን ተከትሎ ሄድ ይመጣል ተመልሶ ቤቱ። ስለዚህ እንደዚህ ነው የምልሽ። እና ደግሞ ራስሽን ጠብቂ ማለት ነው ሀቢብቲ፣ ራስሽን ጠብቂ፣ ልጅሽን ተንከባከቢ፣ ባልሽንም ተንከባከቢ። ወደ ቤትሽ መለስ በይ ማለት ነው። ቤት ያልመለስም ብለሽ ታሽ ዝም ብለሽ የምትንጨረጨሪ ተሆነ ደግሞ ነገ አንዷ ትመጣለች። ምክንያቱም ክፍት ነው። ክፍት የሆነ ነገር ዝም ብለህ ግባ እኮ ነው። ያልተዘጋ ታልተዘጋ ሀግባይ የለውማ። ሀግባይ ሲኖር ሁሉም ነገር የተስተካከለ ነው። ሀግባይ ተለለው ግን ያለፈ ያገደመው ነው እኮ የወደቀን የሚያነሳው። ስለዚህ አንተም ኑሮህን ኑር፣ እኔም ኑሮዬን እኖራለሁ ብለሻል። ይሄ ታንቺ የሚጠበቅ አግባብ አይደለም። አልፈልግህም ፍች ነው የምፈልገው ብለሻል። አንቺ ፍችን አንጥተሽ አንቺ ደግሞ አሁን ያዙ ይለቃቁኝ ውሪ ያልሽ እኮ ውሪ ያዙ ይልቀቁኝ፣ ያዙ ይልቀቁኝ፣ አብርሽን ወየው ተቃጠልኩ፣ ወየው ሞትኩኝ፣ ዋኔ ዋኔ ያልሽ አባቱ መጥቶ ለምኖሽ አንቺ አባቱን ያላከበርሽ አይደል? እንግዲህ ቻይዋ እንግዲህ መልካም መቃጠል ይሁንልሽ ሩታዬ። እሱስ እንግዲህ ባህር ለባህር እንደ ጓጉንቸር፣ ባህር ለባህር እንደ ጓጉንቸር እንደ ቆቅ እናቴ ተዝህኛው ባህር ዝህኛው ባህር እንደ ጓጉንቸር ተዛዝረው እንደ ዝንጀሮ እየዋኙ ነው ያሉት ማለት ነው። ይብላኝልሽ ለአንቺ ለተቃጠልሽው እንጂ አንቺ ደግሞ ሄርሜላ የምትባይ ሴትዮ ማለት ነው እንዲያው ተሰው ህይወት ውጭ። የሰው ባል ባል አይሆንሽም። ይሄ ልቡ እዛችሁ ሚስቱ ዘንድ ነው ያለው። አይሆንሽም፣ ባል አይሆንልሽም። ተሰትረሽ ተቀመጫ፣ አትንዘላዘሊ። ፍቅር በገንዘብ አይገዛም። ብርሽ ያለቀለት ያልቃል። ተከትለሽ የመጣሽ እንጂ እኔ ወድጄሽ ፈልጌሽ አፍቅሬሽ አልመጣሽም። አንቺ ሆነሽ በብር የገዛሽኝ ይላል። ብርሽ ያለቀለት በካልቹ ብሎ አስወጣሻል ውጭ ተሰው ባል ላይ። እሺ፣ አዎ እንደዛ ነው። እና እንትና ደግሞ ማለት ነው ቶፊቅ፣ የቶፊቅ ደስታ የሶፊያ ደስታ ያስደስታችሁ like ግጩኝ እህቶቼ፣ ወላሂ በጣም ደስ ብሎኛል። እንደዚህ የተለያየ ሰው ሲታረቅ፣ ተራርቆ የኖረ ሰው እንደዚህ ሲገናኝ በጣም ደስ ይላል። ግን መሀላቸው ደግሞ የሆነ የፍቅር መቀስ መጣ መሰለኝ። እንቀው እንቀው እያለ እንቀው እንቀው ነው ግችም ግችም እያለ የጠረ መጋዣ መስሎ እንከፍ እንከፍ እያለ መጣ ማለት ነው። ለማንኛውም እንከፍ እንከፍ እያለ ለመጣው ሰውዬ መልስ ምንድን ልስጠው ለሱ? አሁን ለዛ ለእንከፉ እንከፍ እንከፍ እያለ የሰው ሚስት ልትይዝ ፈልጋል እንዴ አንተ ነው ወሽ መሀት አለ። በአሁን ሰዓት እኮ መሽም አላህን የሚፈራ ያለ፣ አላህን የሚፈራ ያለ እስበሱ ምን እንዲልበላችሁ እንደ ዝንጀሮ እንስሳ እንስሳ እንኳን በአሁን ሰዓት ነፍስ ባወቀበት ሰዓት ሰው ነፍስ አላቅ ብሎ አለ። ሰው እየተገዳደለ ሰው ይስቃል። ሰው እየተገዳደለ እየተደባደበ ካሜራ ይዞ ነው የሚመለከተው መገላገሉን ትቶ። አሁን ያለንበት ሰዓት እንደዚህ ነው። እና ሶፊያ እንኳን ደስ ያለሽ፣ ቶፊቅም እንኳን ደስ ያለህ። ሚስትህን ጠበቅ አድርገህ ያዝ አንተ ማለት ነው። ሁለተኛ ደግሞ ኒካህ ሰር፣ ኒካህ ሰር፣ ኒካ የሌለ የለውም በረካ፣ ኒካ የሌለው ትዳር የለውም በረካ። የሀራም መጫወቻ የጀሃነም እሳት ጉቶ እንዲያትሆን ማለት ነው። ስለዚህ ሚስትህን ኒካህን በስነ ስርዓት አስረህ ሚስትህን ወደ ቤትህ ይዘህ ግባ ማለት ነው። ከስራ አውጥተህ በመጣልህ ይሄ ዝሆን የሚያክል ሰውዬ መጥቶ እዚህ የሚያስፈራራው ማለት ነው። ምን ያክላል ደግሞ አንተዬ፣ ምን ያክላል? ዝሆን ያክላል እኮ ቆልቁሎ እኮ ነው አንተን ያየህ እንዲህ።
እኔማ እንዲያው ብድግ አድርጎ አፈረጣ ብዬ ነበር እኮ ቶፊቅ፣ ብድግ አድርጎ እንደ ፍጥፍጥ አደረገ ብዬ ነበረ። እንዲያው አይን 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 አይቼ ነው ዝም ብዬ ቀረሁት። ኧረ ቢስሚላ